ሰላም ጤና ይስጥልን ክቡራትና ክቡራን የሀሌታ ቲቪ ቤተሰቦች እንደምናችሁ። ታምራት አለማየሁ ነኝ። የዕለቱን መረጃዎች ይዤላችሁ ቀርቤያለሁ። ከመረጃዎቻችን መካከል በምዕራብ ሸዋ በታጣቂዎች በተፈጸመ ጥቃት ሶስት ሰዎች መገደላቸው እየተነገረ ይገኛል። ሕይወቱ አልፎ የተገኘ አንድ የምርጫ ታዛቢም አለ። ስለዚህም የምንላችሁ መረጃዎች አሉ። ሌሎችም ከምርጫው ጋር የተገናኙ መረጃዎችን ይዘንላችሁ ቀርበናል። እስከ መረጃዎቹ መጠናቀቂያ ድረስ አብራችሁ እንድትቆዩ ግብዣችን ነው። መልካም ቆይታ። ሕይወቱ አልፎ የተገኘው ምርጫ ታዛቢ ስድስተኛውን ጠቅላላ ምርጫ ለመታዘብ በካርተር ሴንተር በኩል ወደ ኢትዮጵያ የመጣ አንድ አፍሪካ አሜሪካዊ አዲስ አበባ በሚገኝ ራዲሰን ብሉ በተባለ በሆቴል ውስጥ በራሱ ክፍል ሕይወቱ አልፎ መገኘቱ እየተነገረ ይገኛል። በማህበራዊ ሚዲያ ግለሰቡ እንደተገደለ ተደርጎ የወጣውን መረጃ ያልተረጋገጠ ነውም ተብሏል። ምንም እንኳን እስካሁን ይፋዊ የምርመራ ሪፖርት ባይገኝም ለመረጃው ቅርበት ያላቸው አካላት የግለሰቡ ሕልፈት ከህመም ጋር የተያያዘ ሊሆን እንደሚችል ጠቁመዋል። የአዲስ አበባ ፖሊስ ኮሚሽን ስለ ጉዳዩ መረጃ እንደደረሰው ያሳወቀ ሲሆን ዝርዝር መረጃውን በዛሬው ዕለት ይፋ እንደሚያደርግም ተገልጿል። በምዕራብ ሸዋ ታጣቂዎች በተፈጸመ ጥቃት ሶስት ሰዎች ተገደሉ። በምዕራብ ሸዋ ዞን ሊበን ጃዊ ወረዳ ኖኖ የምርጫ ክልል ስራ በሚገኙ ሁለት የምርጫ ጣቢያዎች አቅራቢያ በተፈጸመ ጥቃት ሶስት ሰዎች መገደላቸውን ተከትሎ የድምፅ አሰጣጥ ሂደቱ ተቋርጦ እንደነበርም የአካባቢው የምርጫ አስፈጻሚም ተናግረዋል። ታጣቂዎቹ በፈጸሙት ጥቃት የተገደሉት ሶስት ሰዎች አንድ የአካባቢው ሚሊሻ፣ አንድ የኦሮሚያ ፖሊስ አባልና አንድ የአካባቢው ባለስልጣን መሆናቸውም ተገልጿል። ትናንት ምሽት የምርጫውን አፈጻጸም አስመልክቶ አዲስ አበባ ውስጥ ለጋዜጠኞች የተናገሩት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ በአካባቢው መጠነኛ ችግር ተከስቶ እንደነበር ጠቁመው ነበር። በምዕራብ ሸዋ ኖኖ ምርጫ ክልል ሁለት ጣቢያዎች ላይ የታጠቁ ሰዎች ሂደቱን ረብሸው የድምፅ አሰጣጥ ስነ ስርዓቱ ተቋርጦም ነበር ብለዋል። ሰብሳቢው አክለውም ከዚህ ውጭ ይህ ነው የሚባል የጸጥታ ችግር የለም ብለዋል። በኦሮሚያ አንዳንድ አካባቢዎች ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን የተለያዩ ጥቃቶችን እንደሚፈጽም የሚታወቅ ሲሆን የክልሉና የፌዴራል መንግስቱ የጸጥታ ኃይሎች ታጣቂ ቡድኑን ለመቆጣጠር ጥረት እያደረጉ እንደሚገኙም ተገልጿል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የሚያስተዳድሩት ክልል ሰላማዊ መሆኑን ጠቅሰው ባለፉት ወራት ወደ ተለያዩ የክልሉ ከተሞች መጓዛቸውን ገልጸዋል። ኦሮሚያ ሰላማዊት ናት። የደህንነት ስጋት ያለው በፌስቡክና በመገናኛ ብዙሃን ላይ ነው። ዛሬ ዜጎች በሰላም እየመረጡ ነው ሲሉም ተናግረዋል። ስማቸው እንዳይጠቀስ የጠየቁ ጥቃቱ የተፈጸመበት አካባቢ የምርጫ ቦርድ ኃላፊ እንዳብራሩት ታጣቂዎች በከፈቱት ተኩስ ሶስት ሰዎች ተገድለው ድምፅ አሰጣጡ ተቋርጦ እንደነበርም አረጋግጠዋል። ከአካባቢው ነዋሪዎች የተገኘው መረጃም እንደሚያመለክተው በሊበን ጃዊ ወረዳ አገል ጎቦ ተብሎ በሚጠራው መንደር ውስጥ ሰኞ ጠዋት ከ3 ሰዓት በኋላ ነው ታጣቂዎቹ ጥቃቱን ፈጽመው ሰዎችን የገደሉትም ብለዋል። ባለፈው ሳምንት በዚሁ ምዕራብ ሸዋ ዞን ውስጥ ሜታ ወልቂጤ ተብላ በምትጠራ ወረዳ ውስጥ የሸኔ ታጣቂዎች ፈጸሙ የተባለው ጥቃት ቢያንስ 9 በአካባቢው በመንገድ ግንባታ ስራ ላይ የተሰማሩ ሰዎች መገደላቸው ይታወሳል። ይህ ከኦሮሞ ነጻነት ግንባር ተለይቶ የወጣውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተሰየመ ሲሆን በተለያዩ የኦሮሚያ አካባቢዎች ከሚፈጸሙ ግድያዎችና ጥቃቶች ጋር ስሙ በተደጋጋሚ። በምዕራብ ሸዋ ታጣቂዎች በተፈጸመ ጥቃት ሶስት ሰዎች ተገደሉ። በምዕራብ ሸዋ ዞን ሊበን ጃዊ ወረዳ ኖኖ የምርጫ ክልል ስራ በሚገኙ ሁለት የምርጫ ጣቢያዎች አቅራቢያ በተፈጸመ ጥቃት ሶስት ሰዎች መገደላቸውን ተከትሎ የድምፅ አሰጣጥ ሂደቱ ተቋርጦ እንደነበርም የአካባቢው የምርጫ አስፈጻሚም ተናግረዋል። ታጣቂዎቹ በፈጸሙት ጥቃት የተገደሉት ሶስት ሰዎች አንድ የአካባቢው ሚሊሻ፣ አንድ የኦሮሚያ ፖሊስ አባልና አንድ የአካባቢው ባለስልጣን መሆናቸውም ተገልጿል። ትናንት ምሽት የምርጫውን አፈጻጸም አስመልክቶ አዲስ አበባ ውስጥ ለጋዜጠኞች የተናገሩት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ በአካባቢው መጠነኛ ችግር ተከስቶ እንደነበር ጠቁመው ነበር። በምዕራብ ሸዋ ኖኖ ምርጫ ክልል ሁለት ጣቢያዎች ላይ የታጠቁ ሰዎች ሂደቱን ረብሸው የድምፅ አሰጣጥ ስነ ስርዓቱ ተቋርጦም ነበር ብለዋል። ሰብሳቢው አክለውም ከዚህ ውጭ ይህ ነው የሚባል የጸጥታ ችግር የለም ብለዋል። በኦሮሚያ አንዳንድ አካባቢዎች ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን የተለያዩ ጥቃቶችን እንደሚፈጽም የሚታወቅ ሲሆን የክልሉና የፌዴራል መንግስቱ የጸጥታ ኃይሎች ታጣቂ ቡድኑን ለመቆጣጠር ጥረት እያደረጉ እንደሚገኙም ተገልጿል።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የሚያስተዳድሩት ክልል ሰላማዊ መሆኑን ጠቅሰው ባለፉት ወራት ወደ ተለያዩ የክልሉ ከተሞች መጓዛቸውን ገልጸዋል። ኦሮሚያ ሰላማዊት ናት። የደህንነት ስጋት ያለው በፌስቡክና በመገናኛ ብዙሃን ላይ ነው። ዛሬ ዜጎች በሰላም እየመረጡ ነው ሲሉም ተናግረዋል። ስማቸው እንዳይጠቀስ የጠየቁ ጥቃቱ የተፈጸመበት አካባቢ የምርጫ ቦርድ ኃላፊ እንዳብራሩት ታጣቂዎች በከፈቱት ተኩስ ሶስት ሰዎች ተገድለው ድምፅ አሰጣጡ ተቋርጦ እንደነበርም አረጋግጠዋል። ከአካባቢው ነዋሪዎች የተገኘው መረጃም እንደሚያመለክተው በሊበን ጃዊ ወረዳ አገል ጎቦ ተብሎ በሚጠራው መንደር ውስጥ ሰኞ ጠዋት ከ3 ሰዓት በኋላ ነው ታጣቂዎቹ ጥቃቱን ፈጽመው ሰዎችን የገደሉትም ብለዋል። ባለፈው ሳምንት በዚሁ ምዕራብ ሸዋ ዞን ውስጥ ሜታ ወልቂጤ ተብላ በምትጠራ ወረዳ ውስጥ የሸኔ ታጣቂዎች ፈጸሙ የተባለው ጥቃት ቢያንስ 9 በአካባቢው በመንገድ ግንባታ ስራ ላይ የተሰማሩ ሰዎች መገደላቸው ይታወሳል። ይህ ከኦሮሞ ነጻነት ግንባር ተለይቶ የወጣውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተሰየመ ሲሆን በተለያዩ የኦሮሚያ አካባቢዎች ከሚፈጸሙ ግድያዎችና ጥቃቶች ጋር ስሙ በተደጋጋሚ ይነሳል። ኢትዮጵያ ትናንት አሸነፈች። ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ አሸነፈች ካሉ በኋላ ሰኔ 14 ቀን 2013 ዓ.ም ለኢትዮጵያ ታሪካዊ ቀን መሆኑንም ገልጸዋል። ጠቅላይ ሚኒስትሩ በሀገራችን የመጀመሪያ ነፃና ፍትሐዊ ምርጫ ሁሉም የህብረተሰብ ክፍል ድምፃቸውን ለማሰማት ወጥተዋል ብለዋል። ምስሎች 1000 ቃላት ይናገራሉ ያሉት ጠቅላይ ሚኒስትሩ እነሱ በህዝባችን ያለውን ቅንነት፣ ለሰላምና ለዲሞክራሲያዊ ሂደት ያለውን ቁርጠኝነት ያሳያሉም ብለዋል። ጠቅላይ ሚኒስትሩ ኢትዮጵያ ትናንት አሸነፈች፣ ኢትዮጵያ በአሸናፊነት ትቀጥላለች ሲሉም መልእክታቸውን በማህበራዊ ትስስር ገጻቸው አስተላልፈዋል። ድምፅ ከተሰጠበት ማግስት የምናባክነው አንድም ደቂቃ የለም። ምክትል ከንቲባ አዳነች አቤቤ። ስድስተኛው ሀገራዊ ምርጫ ድምፅ ከተሰጠበት ማግስት የምናባክነው አንድም ደቂቃ እንደማይኖር የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ገለጹ። ኢትዮጵያን አረንጓዴ እናልብሳት በሚል መሪ ቃል በአዲስ አበባ ከተማ ደረጃ የሚካሄድ የዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በይፋ ዛሬ ተጀምሯል። ምክትል ከንቲባ አዳነች አቤቤ የችግኝ ተከላ መርሃ ግብር ኢትዮጵያ ዲሞክራሲያዊ ምርጫ ባደረገችበት ማግስት በመደረጉ ታሪካዊ ያደርገዋል። በዚህም ድምፅ ከተሰጠበት ማግስት የምናባክነው አንድም ደቂቃ የለም ብለዋል። የችግኝ ተከላ መርሃ ግብር በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል አስተባባሪ አቶ መለሰ አለሙ፣ ሚኒስትር ዴኤታዎች፣ ከፍተኛ አመራሮች፣ ባለ ሀብቶችና ተጽዕኖ ፈጣሪ ግለሰቦች መሳተፋቸውም ተጠቅሷል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ከሚል በበኩላቸው እያንዳንዱ ሰው ችግኝ ሲተክል ሰላምን እና አረንጓዴ ማንነትን መትከል በመሆኑ ይህ ተግባር በክረምት ወራት ተጠናክሮ መቀጠል ይኖርበታልም ብለዋል። የጠቅላይ ሚኒስትሩ የፖለቲካ የሲቪክ ማህበራት ዘርፍ አማካሪ ዶክተር አለሙ ሲሜ በበኩላቸው ዲሞክራሲን ለመትከል ያደረግነው ርብርብ አረንጓዴ አሻራን ለማልበስ በሚደረገው ጥረትም መረባረብ ይገባናል ብለዋል። በዘንድሮ ኢትዮጵያን እናልብስ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በሀገር አቀፍ ደረጃ 6 ቢሊዮን ችግኞች፣ በአዲስ አበባ ከተማ ደረጃ ደግሞ ከ7.5 ሚሊዮን በላይ ችግኞች ለመትከል እቅድ መያዙን የተገኘው መረጃ ያሳያል። በተለያዩ አካባቢዎች ዜጎች ድምፆቻቸውን ዋጋ እየተመለከቱም ይገኛሉ። ኢትዮጵያ በሰላማዊ፣ ዲሞክራሲያዊና አሳታፊ በሆነ መልኩ ትናንት መርጣለች። ከማለዳው ጀምሮ በበርካታ የምርጫ ጣቢያዎች ዜጎች እየተሰለፉ እስከ ምሽቱ 3 ሰዓት ድምፃቸውን ሰጥተዋል። ኢትዮጵያ አሸናፊ በሆነችበት ምርጫ ዛሬ ደግሞ ከማለዳው ጀምሮ በየምርጫ ጣቢያዎች ውጤቶች እየተለጠፉ ሲሆን ዜጎችም የድምፆቻቸውን ዋጋ እየተመለከቱ ነው። ከማለዳው ጀምሮ አዲስ አበባ፣ ደብረ ብርሃን፣ ቻግኒ፣ ቢሾፍቱና ሌሎችም አካባቢዎች ውጤቶች በየምርጫ ጣቢያዎች በመለጠፍ ላይ ናቸው። በስድስተኛው ጠቅላላ ምርጫ ቁጥሮች እንደሚያሳዩት 46 የፖለቲካ ፓርቲዎች ሲሳተፉ 37.4 ሚሊዮን ሕዝብ ለመራጭነት ተመዝግቧል። በድምሩ 9327 እጩዎች ለሕዝብ ተወካዮች ምክር ቤትና ለክልል ምክር ቤቶች ቀርበዋል። በደብረ ብርሃን፣ በደብረ ማርቆስ፣ ባህር ዳር፣ ጎንደር፣ ደብረ ታቦር፣ በአዳማና በሌሎችም የሀገሪቱ ከተሞች ያለው ጊዜያዊ የምርጫ ውጤት በየምርጫ ጣቢያዎቹ ይፋ እየሆነ ነው። ሙዓዘ ጥበባት ዲያቆን ዳንኤል ክብረት ለሕዝብ ተወካዮች ምክር ቤት በተወዳደሩበት በአዲስ አበባ የምርጫ ክልል 28 ውጤት ይፋ መሆኑን የሚያመለክቱ መረጃዎችም እየወጡ ይገኛሉ። ምርጫ ጣቢያዎች ድምፅ በተሰጠ በማግስቱ የቆጠራ ውጤታቸውን ያሳውቃሉ። ምርጫ ክልሎች ደግሞ ከየጣቢያዎቹ ያሰባሰቡትን ጊዜያዊ ውጤት በ5 ቀናት ይፋ ያሳውቃሉ። የመጨረሻው አሸናፊዎች ውጤት ማረጋገጫ ደግሞ ምርጫው በተካሄደ በ10 ቀናት ውስጥ በቦርዱ የሚሰጥ ይሆናል ተብሏል። ከዚሁ ጋር በተያያዘ 46 የፖለቲካ ፓርቲዎች፣ 17 አገራዊ ፓርቲዎች፣ 29 ክልላዊ ፓርቲዎች ሲሆኑ 9505 እጩዎች፣ 148 የግል እጩዎች ናቸው። 38 ሚሊዮን በላይ መራጮች፣ 68 የሚዲያ ተቋማት፣ 1400 ዘጋቢዎች እንዲሁም 637 የምርጫ ክልሎች፣ ከ48,000 በላይ የምርጫ ጣቢያዎች፣ 2051 ምክር ቤት መቀመጫዎች፣ 1804 የክልል ምክር ቤት ሲሆኑ 547ቱ የሕዝብ ተወካዮች ናቸው። 46,000 በላይ ታዛቢዎች፣ 100ዎቹ ዓለም አቀፍ ታዛቢዎች ናቸውም ተብሏል። ከዚሁ የምርጫ ዘገባ ሳንወጣ በምርጫ ክልል ደረጃ በተገለጹ ውጤቶች ላይ የቀረቡ አቤቱታዎች ውጤት መግለጹን እንዲዘገይ የሚያደርግ ከሆነ ይፋዊ ውጤት የሚገለጽበት ጊዜ እስከ 20 ቀን ድረስ ሊዘገይ ይችላልም ተብሏል። መረጃዎቹ እነዚህ ነበሩ። ከመረጃዎቹ ጋር ታምራት አለማየሁ ከእናንተ ጋር ቆይታ አደረግኩኝ። መልካም ጊዜ።